በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደንና እስከ ሞት ድረስ ባፈቀረን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እያልኳችሁ በዛሬው የኤዶም ቲዩብ መርሃ ግብራችን ነሐሴ 16 ቀን ስለሚከበረው የእመቤታችን የቅድስት ድንግል ማርያም ትንሣኤና ዕርገት መጽሐፍ ቅዱስን መነሻ በማድረግ የቤተ ክርስቲያናችንን አስተምህሮና ትውፊት በማስከተል እንማማራለን። እግዚአብሔር አምላክ በመካከላችን ሆኖ የቃሉን ደጅ እንዲከፍትልን፣ ለሕይወታችን የሚጠቅመንን በረከት የምናገኝበትን ሕይወትን የሚሰጥ መንፈስ ያለበትን ቃሉን እንዲነግረን እንዲመክረን መልካምና ቅዱስ ፈቃዱ ይሁንልን። በያላችሁበት እግዚአብሔር አምላክ ልባችሁን እንደ ሊዲያ ከፍቶ ቃሉን እንዲመግባችሁ እንዲያስተምራችሁ መልካምና ቅዱስ ፈቃዱ ይሁን። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ በቤተ ክርስቲያናችን አስተምህሮ መሰረት ነሐሴ 16 የእመቤታችን የቅድስት ድንግል ማርያም ትንሣኤዋ እንዲሁም ደግሞ ዕርገቷ በሰፊው ይከበራል። ከነሐሴ 1 ጀምሮ እስከ ነሐሴ 16 ድረስ የፍልሰታ ጾም አገልግሎት ይሰጣልና በዚህ አገልግሎት በዚህ ወቅት የሚደረገው ምንድን ነው ከተባለ የእመቤታችን የቅድስት ድንግል ማርያም ውዳሴዋ ቅዳሴዋ በስፋትና በምላት ይነገራል፣ ይሰበካል፣ ይተረጎማል። ምዕመናንም ከእናታችን ከቅድስት ድንግል ማርያም ረድኤትና በረከት እያገኙ እየተባረኩ ከፍልሰቷ ወይም ደግሞ ከትንሣኤዋ እንዲደመሩ ጸሎት እያደረጉ ሀገራቸው እንዲባረክ ሕዝባቸው በፍቅር በበረከት እንዲጎበኝ ጸሎት የሚያቀርቡበት ወቅት ነውና ልዩ የሆነ አገልግሎት የሚሰጥበት ከደቂቅ እስከ ሊቅ ከትንሽ እስከ ትልቅ ድረስ በአንድ ልብ ሆኖ በአንድ ሐሳብ ሆኖ በአቅራቢያው በሚገኝ ቅድስት ቤተክርስቲያን ተሰብስቦ ምህላ የሚያደርስበት የእናታችን የቅድስት ድንግል ማርያምን ምልጃና በረከት የሚጠይቅበት ወቅት ነው ማለት ነው። እንግዲህ ነሐሴ 16 ለምንድን ነው የሚከበረው ከተባለ የእናታችን የቅድስት ድንግል ማርያም ከዚህ ዓለም ወደማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊ ዓለም እንዲሁም ደግሞ ችግር ድካም ካለበት ዓለም ደስታ ወዳለበት እረፍት ወዳለበት ዓለም መሸጋገሯን ምክንያት በማድረግ እንዲሁም ደግሞ ትንሣኤ ሙታን አግኝታ በክብር እንደ ልጇ እንደ ኢየሱስ ክርስቶስ ማረጓን ምክንያት በማድረግ ቅድስት ቤተክርስቲያናችን ይህንን ቀን በድምቀት ታከብራለች ማለት ነው። እንግዲህ መጽሐፍ ቅዱስ በዚህ ዙሪያ ላይ የሚናገረው ድንቅ የሆነ ቃል አለ። ልበ አምላክ ቅዱስ ዳዊት በመዝሙር 131 ከቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ይላል። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ይላል። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ላይ ቅዱስ ዳዊት የሚነግረን ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ ይላል። ወደ ዕረፍትህ ተብሎ የተገለጸው ምንድን ነው ከተባለ ዘላለማዊ ማረፊያ የሆነ ደስታ ያለበት ክርስቶስ ኢየሱስ የሚመለክበት የሚመሰገንበት እሱ ኃይል የሚሆንበት እሱ ብርሃን የሚሆንበት ዓለም ከገቡ መውጣት ካገኙ ማጣት የሌለበት የእረፍት ቦታ አለ። ይህ ቦታ ገነት መንግስተ ሰማይ። ስለዚህ አቤቱ ወደ እረፍት ተነስ የተባለው ወደ ገነት ወደ መንግስተ ሰማይ አንተና የመቅደስ ታቦት በማለት ይቀጥላል። አንተና የመቅደስ ታቦት ተብሎ የተገለጸው እመቤታችን ቅድስት ድንግል ማርያምና ከእሷ አብራክ የተገኘው ልጇ ኢየሱስ ክርስቶስ ነው። እመቤታችን ቅድስት ድንግል ማርያም የአምላክ ማደሪያ ነች። እመቤታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን 9 ወር ከ5 ቀን በማኅፀኗ ተሸክማለች። ስለዚህ የመለኮት ማደሪያ ነች፣ የአምላክ እናት ነች። አንተና የመቅደስ ታቦት ተብሎ የተገለጸው እመቤታችን ቅድስት ድንግል ማርያምና ከሷ አብራክ የተገኘው ልጇ ኢየሱስ ክርስቶስ ነው ማለት ነው። እንግዲህ በዚህ የመጽሐፍ ቅዱስ ቃል እንደተገለጸው ልጇ ኢየሱስ ክርስቶስ ሙስና መቃብርን ድል አድርጎ በተቀበረ በሦስተኛው ቀን ከሙታን ተለይቶ ተነስቷል። እንዲሁም ደግሞ በ40ኛው ቀን ወደ ሰማይ አርጓል። እመቤታችን ቅድስት ድንግል ማርያምም ከ3 ቀን በኋላ ልክ እንደ ልጇ እንደ ኢየሱስ ክርስቶስ በክብር ተነስታለች፣ ወደ ሰማይም አርጋለች። ስለዚህ አንተና የመቅደስ ታቦት ተብሎ የተገለጸው ጌታችን ኢየሱስ ክርስቶስ ልጇ ነው። እሷ ደግሞ የልጇ ማደሪያ ነች፣ የመለኮት ማደሪያ ነች እና ታቦት ተብላ ነው የተገለጸችው። የመቅደስ ታቦት ማለት የሰውነትህ ማደሪያ የሆነችው እመቤታችን ቅድስት ድንግል ማርያም እና አንተ ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ስጋን የተዋሃደው ነፍስን የነሳው ከማን ነው ከተባለ ከእመቤታችን ከቅድስት ድንግል ማርያም ነው። ስለዚህ አንተና የመቅደስ ታቦት ተብሎ የተገለጸው እመቤታችን ቅድስት ድንግል ማርያምና ልጇ ኢየሱስ ክርስቶስን። ታሪኩ እንዴት ነው የሚለውን ለማየት የቤተ ክርስቲያናችን የታሪክ መጽሐፍ የሆነውን መጽሐፈ ስንክሳርን መነሻ አድርገን እንማማራለን። እንግዲህ እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ጥር 21 ቀን በ49 ዓመተ ምህረት ከዚህ ዓለም ውጣ ውረድና ድካም ባረፈች ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዘዋት ሄዱ። በዚህ ጊዜ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው ስጋዋን ሊያጠፉ በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዳት ሲል የእግዚአብሔር መልአክ ሁለት እጆቹን ቀጣው። ከዚህ በኋላ እግዚአብሔር አምላክ ሐዋርያው ቅዱስ ዮሐንስን ጨምሮ እመቤታችንን በደመና ነጥቆ ወደ ገነት ወስዶ ከዕፀ ሕይወት ስር አስቀመጣት። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛው ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። በዚህ ወቅት ቅዱሳን ሐዋርያት ዮሐንስ ያየው እነሱ ደግሞ ያላዩት ነገር ነበርና ያለችበትን ቦታ እንዲገልጥላቸው ይልቁንም ደግሞ የእመቤታችን የቅድስት ድንግል ማርያምን ስጋዋን ተቀብለው እንዲቀብሩ ጸሎት ያደርጉ ነበር፣ ልመና ያቀርቡ ነበር። ይህንን ልመና ግን በአንድ ልብ ሆነው ሐሳባቸውን ሰብስበው ሱባኤ ይዘው ጸሎት ማድረግ የጀመሩት መቼ ነው ከተባለ ከ8 ወር በኋላ ነሐሴ 1 ቀን ጀምረው እስከ ነሐሴ 14 ቀን ድረስ ነበር። እስከ 8 ወር ድረስ ጸሎት አላደረጉም ማለት አይደለም። ነገር ግን የሐዋርያት ተልእኮ ይታወቃል። ሐዋርያዊ አገልግሎት ነው ያለባቸው። ስብከተ ወንጌልን በዓለም ሁሉ እያስፋፉ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማራቸውና ባዘዛቸው መሰረት ወንጌልን ለፍጥረት ሁሉ ይሰብኩ ዘንድ በየቦታው ይዘዋወሩ ነበር። ስለዚህ ጸሎት ቢያደርጉም በአንድ ልብና በአንድ ሐሳብ ሆነው ግን ሱባኤ ይዘው ጸሎት የጀመሩት ልመና የጀመሩት መቼ ነው ከተባለ ከ8 ወር በኋላ ከነሐሴ 1 ቀን ጀምሮ ነበር ማለት ነው። እንግዲህ እግዚአብሔር አምላክም የነገሩትን የማይረሳ የለመኑትን የማይነሳ ነውና ጸሎታቸውን ሰምቶ ነሐሴ 14 ቀን የእመቤታችንን ሥጋ ሰጥቷቸው በክብር ገንዘው በጌቴሴማኒ ቀብረዋታል። በሦስተኛውም ቀን እንደ ልጇ እንደ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይታ ተነስታለች። ትንሣኤዋን ከመትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘውም ምስጢር ይህ ነው። ክርስቶስ 3 መዓልትና 3 ሌሊት በከርሰ መቃብር ካደረ በኋላ በክብር ሙስና መቃብርን ድል አድርጎ እንደተነሳ ሁሉ እመቤታችን ቅድስት ድንግል ማርያምም በተቀበረች በሦስተኛው ቀን ከሙታን ተለይታ ተነስታለች። እንግዲህ በዚህ ወቅት ሐዋርያው ቅዱስ ቶማስ አልነበረም። ሐዋርያው ቅዱስ ቶማስ በህንድ ለሐዋርያዊ ተልእኮ ሄዶ ሲሰብክ ቆይቶ ደመና ጠቅሶ ከሀገረ ስብከቱ ወደ ኢየሩሳሌም ሲመጣ እመቤታችን ከሙታን ተለይታ ተነስታ ወደ ሰማይ ስታርግ ጠፈር ላይ አገኛት። በዚህ ጊዜ ቀድሞ የልጅሽን ትንሣኤ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁኝ ብሎ ትንሣኤዋን ባለማየቱ ሐዘን ተሰማው። ከዚህ በኋላ እመቤታችን አይዞ አትዘን፣ ባልንጀሮች ሐዋርያት ያላዩትን ትንሣኤን አንተ አይተሃልና ደስ ይበል ብላ ከሙታን ተለይታ መነሳቷንና ማረጓን ለሐዋርያት እንዲነግራቸው አዛው የያዘችውን ሰበን ሰጥታ ላከችው። ከዚያም እርሷ ወደ ሰማይ አረገች፣ እርሱም ወደ ኢየሩሳሌም ወረደ። ቅዱስ ቶማስ ትእዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያት ሄዶ እንዳልሰማ እንዳላየ ሆኖ የእመቤታችን ነገር እንደምን ሆነ ሲል ጠየቃቸው። እነርሱም አግኝተን ቀበርናት ሲሉት ሞት በጥር በነሐሴ ደግሞ መቃብር እንዴት ይሆናል አላቸው። በዚህ ጊዜ ቅዱስ ጴጥሮስ ከዚህ በፊት የክርስቶስን ትንሣኤ ተጠራጠርክ፣ አሁንም ደግሞ የእመቤታችንን ትንሣኤ ትጠራጠራለህን? የምንነግርህን አምነህ ተቀበል ብሎ ገሰጸው። ቅዱስ ቶማስም የያዘውን ያውቃልና ጸጥ ብሎ ሲሰማው ቆየ። ቅዱስ ጴጥሮስ ተቆጥቶ የእመቤታችንን ክቡር ሥጋ ለቅዱስ ቶማስ ለማሳየት ሄዶ መቃብሩን ቢከፍት የእመቤታችንን ሥጋ ሊያገኘው አልቻለም። በዚህ ጊዜ ቅዱስ ጴጥሮስ ደንግጦ ቆመ። ቅዱስ ቶማስም ወንድሞቼ አታምኑኝም ብዬ ነው እንጂ እመቤታችንስ ከሙታን ተለይታ ተነስታ ስታርግ አግኝቻታለሁ ብሎ እመቤታችን የሰጠችውን ሰበን ለሐዋርያት ሰጥቷቸዋል። እነርሱም በእመቤታችን ቅድስት ድንግል ማርያም ትንሣኤና ዕርገት እየተደሰቱ ሰበኑን ለበረከት ተካፍለውታል። እንግዲህ ሊቃውንተ ቤተ ክርስቲያን እንደሚያስተምሩን በቅዳሴ ጊዜ ሰራዩ ዲያቆን ወይም ዋናው ዲያቆን በሚይዘው መስቀል ላይ የሚታሰረው ልብስ እንዲሁም ደግሞ አባቶች ካህናት በመስቀላቸው ላይ የሚያደርጉት ቀጭን ልብስና በራሳቸው ላይ የሚጠመጥሙት ነጭ ሻሽ የእመቤታችን ሰበን ምሳሌ ነው። ተመልከቱ እንግዲህ እመቤታችን ቅድስት ድንግል ማርያም ነቢዩ ቅዱስ ዳዊት አስቀድሞ በብሉይ ኪዳን ዘመን በተናገረው ትንቢት መሰረት ልክ እንደ ልጇ ሙስና መቃብርን ድል አድርጋ ተነስታለች። እመቤታችን ቅድስት ድንግል ማርያም የተነሳችው በልጇ ስልጣን ነው፣ በልጇ ኃይል ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ኃይልና ስልጣን ነው የተነሳው። እመቤታችን ቅድስት ድንግል ማርያም ግን የተነሳችው በልጇ ኃይልና በልጇ ስልጣን ነው በተነገረው የትንቢት ቃል መሰረት። ታዲያ አሁን በየት ነው ያለችው ከተባለ እመቤታችን ቅድስት ድንግል ማርያም ያለችው ልጇ ባለበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን በምድር ላይ ተገልጦ በሚያስተምርበት ወቅት መንግስተ ሰማያት በመካከላችሁ ናት በማለት አስተምሯል። መንግስተ ሰማያት በመካከላችሁ ናት ብሎ የተናገረው ራሱን ነበር። ምክንያቱም ወደ መንግሥተ ሰማያት መግቢያ በሩ ክርስቶስን ማመን ስለሆነ፣ ስለዚህ መንግሥተ ሰማያት በመካከላችሁ ናት አለ። በመካከላችሁ ናት ብሎ በመንግሥተ ሰማይ መስሎ የተናገረው ስለ ራሱ ነበር። ክርስቶስ ራሱ መንግሥተ ሰማይ ስለሆነ ክርስቶስን ነው የምንወርሰው። ከክርስቶስ ጋራ ነው በህብረት አንድ የምንሆነው የምንደመረው። ስለዚህ እመቤታችን ቅድስት ድንግል ማርያም አሁን ያለችው በየት ነው ከተባለ ልጇ ኢየሱስ ክርስቶስ ባለበት ነው። ልጇ ኢየሱስ ክርስቶስ ደግሞ ያለው በገነት በመንግስተ ሰማይ ነው። ስለዚህ እመቤታችን ቅድስት ድንግል ማርያምም ያለችው በገነት በመንግስተ ሰማይ ነው። ለዚህ ነው ቅዱስ ዳዊት ወትቀውም ንግሥት በየማንከ፣ ንግስቲቱ በቀኝ ትቆማለች አለ። ልጇ ኢየሱስ ክርስቶስ ባለበት እሷ ደግሞ ትኖራለች፣ ትገኛለች ማለት ነው። ቅዱስ ያሬድም በዝማሬው ምንድን ነው ያለው? ወልድኪ ይጼውዐኪ ውስተ ሕይወት ወመንግስተ ክብር በማለት ነው የተናገረው። ልጅሽ ይጠራሻል አለ። ወዴት ነው የሚጠራት? ውስተ ሕይወት ወመንግስተ ክብር፣ ወደ ሕይወት እንዲሁም ደግሞ ወደ ክብር መንግስት፣ ወደ ዘላለማዊ ሕይወት ይጠራሻል ብሎ ነው የተናገረው። ስለዚህ እመቤታችን ቅድስት ድንግል ማርያም አሁን ያለችው በመንግስተ ሰማይ ልጇ ኢየሱስ ክርስቶስ ባለበት ቦታ ነው ማለት ነው። እንግዲህ ነሐሴ 16 የሚከበረው በዓል እመቤታችን ቅድስት ድንግል ማርያም በልጇ ኃይልና በልጇ ስልጣን ሙስና መቃብርን ድል አድርጋ እንደ ልጇ እንደ ኢየሱስ ክርስቶስ ከ3 ቀን በኋላ ተነስታ ያረገችበት ታላቅ የበረከት የተአምር ቀን ስለሆነ ነው ቅድስት ቤተክርስቲያናችን ይህንን ቀን በልዩ ስነ ስርዓት የምታከብረው። እንግዲህ ጌታችን ኢየሱስ ክርስቶስ ለእመቤታችን ለቅድስት ድንግል ማርያም ቃል ኪዳን ገብቶላታል። ስሟን ለሚጠሩ መታሰቢያዋን ለሚያደርጉ ሁሉ የምሕረት ቃል ኪዳን እንደሚያደርግላቸው እንደሚሰጣቸው ቃል ገብቶላታል። ስለዚህ እኛም ከእመቤታችን ከቅድስት ድንግል ማርያም የምሕረት ቃል ኪዳን እንሳተፍ ዘንድ ረድኤቷን በረከቷን እናገኝ ዘንድ ሱባኤ በመያዝ በዕለቱ በቤተ ክርስቲያን ተገኝተን ይህንን መንፈሳዊና ታላቅ የበረከት በዓል እናከብራለን ማለት ነው። እንግዲህ ቅዱሳን ሐዋርያት ቶማስ ያየውን ዕርገት እነሱ ባለማየታቸው በመንፈሳዊ ቅናት ውስጥ ሆነው በዓመቱ ደግሞ ድጋሚ ከነሐሴ 1 ቀን ጀምረው ሱባኤ ይዘዋል። መጀመሪያ ቅዱስ ዮሐንስ ያየውን ምስጢር ባለማየታቸው ሱባኤ ገቡ። የእመቤታችን የቅድስት ድንግል ማርያም ስጋ ተገልጦላቸው ተሰጥቷቸው እሱን ገንዘው ቀብረው ነበረ። በኋላ ላይ ደግሞ ትንሣኤዋንና እርገቷን ቅዱስ ቶማስ አይቶ እነሱ ባለማየታቸው በመንፈሳዊ ቅናት ውስጥ ሆነው ለቅዱስ ቶማስ የተሰጠ በረከት ለኛም ይድረሰን ብለው በዓመቱ በድጋሚ ከነሐሴ 1 ጀምሮ ሱባኤ ገብተዋል። ሱባኤያቸውንም ሲጨርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦላቸው በ15 ራሱ ተገልጾ ሰራኢ ካህን ሆኖ ከሐዋርያት ቅዱስ ጴጥሮስን ተራዳኢ ካህን አድርጎ እስጢፋኖስን ሰራኢ ዲያቆን እመቤታችንን መንበር አድርጎ ቀድሶ አቁርቧቸዋል። ከዚህ ሁሉ ደስ የሚያሰኝ ክንውን በኋላ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ብሎም ለእመቤታችን ቃል ኪዳን ገብቶላታል። ስለዚህ ነሐሴ 16 የሚከበረው በዓል ልዩ የሆነ የበረከት በዓል ስለሆነ ሁላችንም በቤተ ክርስቲያን ተገኝተን ከበዓሉ ረድኤትና በረከት እንድንሳተፍ ከእመቤታችን ከቅድስት ድንግል ማርያም በረከት እንድናገኝ መንፈሳዊ መልእክታችንን እናስተላልፋለን። እግዚአብሔር አምላክ በዓሉን የበረከት በዓል እንዲያደርግልን፣ የሰላም በዓል እንዲያደርግልን፣ የፍቅር በዓል እንዲያደርግልን መልካምና ቅዱስ ፈቃዱ ይሆንልን። ያስተማረን በነገር ሁሉ የረዳን ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር።